የሁለተኛ ደረጃ መልቀቂያ የ10ኛ ክፍል ብሔራዊ ፈተና በሰላም መጠናቀቁን የትምህርት ምዘናና ፈተናዎች ኤጀንሲ አስታወቀ። ለፈተናው በሰላም መጠናቀቅ በሀገሪቱ የተፈጠረው የተረጋጋ የፖለቲካ ሁኔታ ከፍተኛ አስተዋጽኦ ማበርከቱን የኤጀንሲው ምክትል ዋና ዳይሬክተር ዶክተር ዘሪሁን ዱሬሳ ተናግረዋል። ከኩረጃና ደንብ ጥሰት ጋር በተያያዘ ከተደረጉ ጥቂት ሙከራዎች ባሻገር የገዘፉ ችግሮች አለመታየታቸውን የገለጹት ምክትል ዋና ዳይሬክተሩ ለዚህ ደግሞ ተማሪዎች፣ መምህራን፣ ወላጆችና የጸጥታ አካላትን አመስግነዋል።
አንዳንድ ቦታዎች ለሌላ ሰው ለመፈተን መሞከር፣ አሁንም ቢሆን ሞባይሎችን ይዞ ለመግባት መሞከር፣ የውሸት መልሶችን ለማዘዋወር መሞከር፣ በፈተና ወቅት ደግሞ ፈተናን ለመንጠቅ እንደዚህ አይነት ያሉ ሙከራዎች እዛም እዚህም የታዩ ችግሮች አሉ። እነዚህን ችግሮች እኛ formal በሆነ አሰራርና መመሪያ ባለን ደንብ ሪፖርቶች ተጠቃለው ሲመጡ እነዛን ሪፖርቶች በመገምገም እንፈታቸዋለን።
በመጪው ሰኞ የሚጀመረው የዩኒቨርሲቲ መግቢያ ፈተናም በጥሩ ሁኔታ እንዲጠናቀቅ ሁሉም የህብረተሰብ የድርሻው እንዲወጣ ጥሪ አቅርበዋል።
ከሰኞ ጀምሮ ለምንሰጠው የዩኒቨርሲቲ መግቢያ ፈተና ትልቁና እንግዲህ ተማሪዎች አሁን እነኚህ ተማሪዎች ከ284 ሺህ በላይ የሚሆኑ ተማሪዎች ደግሞ ከመጪው ሰኞ ጀምሮ የዩኒቨርሲቲ መግቢያ ፈተናን ይወስዳሉ። ይህ አሰራርና ጥሩ አሰራር ጥሩ ተሞክሮ ለዛም ማለፍ አለበት ብለን እናስባለን። እንግዲህ ፈተና ማለት ምንም ማለት አይደለም። ፈተና ተማሪዎች ከታች ጀምሮ ከመጀመሪያ ደረጃ ጀምሮ ከአንደኛ ክፍል ጀምሮ ሲለማመዱት ሲፈተኑት የመጡት ጉዳይ ነው። አሁን ለየት የሚያደርገው ተማሪዎች አንድ ላይ ሆኖ በአንድ ወቅት በተመሳሳይ ጊዜ ተመሳሳይ ጥያቄዎችን በሀገር አቀፍ ደረጃ ከእኩዮቻቸው ጋር የሚመዘኑበትን ፈተና መውሰዳቸው ብቻ ነው አሁን ለየት የሚያደርገው። ስለዚህ ፈተናን ከመስራት በቃ እንደ ልምድ እንደ ባህል እነኚህ ተማሪዎች ይህን ፈተና አይደለም ከዚህም አልፎ ለሌላ ፈተና ስለሚዘጋጁ ማንኛውም ሰው ረጅሙን ዓመት በትምህርት ዓለም ስለሚያሳልፍ ለዛም ስለሚዘጋጁ ፈተናን በተረጋጋ ሁኔታ እንዲወስዱና እነኚህ malpractice ኦች እንደ ባህል ሆኖ እንዲወገዱ ሰፊ ስራ መሰራት አለበት።